ሌላ ሰው ጠይቆኛል። አንተ ቪዲዮ ላይ አይቶ አብረን እንስራ ምናምን አለኝ። እሱም
ቋሚ ስራ ቢሆን ከእኔ ጋር ስለምንተዋወቅ ተናነቀን ካልሆነ በቀር ቋሚ ስራ ቢሆን ይሄን ታደርጊያለሽ? ትለቂያለሽ? አናግሪኝ።
አሁን
ብቻዬን የሰቃየሁ እየቀረጽኩ ተሰቃየሁ። ሰላም ውድ ቢኒ ቲዩብ ቻናል ተከታታዮች እንደምን አላችሁልኝ? አለን እኛ በጣም እኔ በጣም ደህና ነኝ። Specially ደህና ናችሁልኝ ወይ? ሰሞኑን በጣም ጠፍቻለሁ። ትንሽ ሰሞኑን የተለቀቀችው ወረርሽኟም ወረርሽኝ ነው ምንድነው ጉንፋን ነገር መጣለች። እኛ ሰፈር በጣም እየረበሸች ነውና በእሷ ጉዳይም እንዲሁም በአንዳንድ በግል ጉዳዮች ስላልተመቻቸልኝ አልቀረጽኩም። ዛሬ ግን በወይዘሪት ዳግም ወስዋሽ ነው ቀስቃሽ አማካኝነት አዲስ ቪዲዮ ይዘን መጠናል። ምን እንዳሰበች እንግዲህ ሞርሷ ነች የምታውቀው፣ ትነግረናለች ስንመጣ። እስከዛ ድረስ ግን ትንሽ የሰሞኑ የቪዲዮ እይታዎች ዩቲዩብ ላይ ጥሩ አይደሉም። በጣም አሸማቃቂና አሳቃቂ ናቸው። እይታዎች እየወጡልን አይደለም። ስለዚህ ይህንን ቪዲዮ የምታዩ እንደገባችሁ እባካችሁ እባካችሁ like አድርጉልን። Subscribe ያላደረጋችሁ አዲስ ተመልካቾች ካላችሁ subscribe አድርጉ። ከዛ በፊት ግን የምታዩ እዚህ ድምጽ ድረስ የደረሳችሁ በሙሉ like በማድረግ አብሮነታችሁ እንድትሰጡን እፈልጋለሁኝ። ወይዘሪት ዳግም ቀስቃሽነት የሚሰራ ቪዲዮ ነው ዛሬ። ምንድነው ሀሳቡ እንደጠቅላላ ብዙዎቻችሁ የማታውቁት ነገር ቢኖር እኔ TikToker ቢኒያም ነኝ። ወደዚህ ወደ ዩቲዩቡ ዓለም ከገባሁ በኋላ ትንሽ move ማድረግ የፈለኩት እንትኑ ላይ ነበረ፣ ቲክቶኩ ላይ ነበርና ቲክቶኩ ላይ ቀላል አይደለም content create ማድረግ፣ ሰዎች የሚወዱትን ነገር ቀላል ነው የሆነ ቪዲዮዎቹን ማውጣት። ግን ከሰራችኋቸው 10 ቪዲዮዎች ውስጥ ቢያንስ ሶስቱ ምናምን viral ይወጣ ነበረ። ብቻ እነዛ ቪዲዮዎቼን ድንገት ስታገላብጥ አየችና እነሱ ቪዲዮዎች ላይ እኔ የምናገረው መልእክት አለኝ። ስለዚህ አንተ እስከመጣ ድረስ ቪዲዮዎቹን ጀምረህ ጠብቀኝ ብላኛለች። ስትመጣ ይታየኛል ከሩቅ። እሷ እንደመጣች ወደዚህ ሀሳብ ገብተን ቪዲዮዎቹን አንድ ባንድ እናያቸዋለን። እኔ ከሰራኋቸው ቪዲዮዎች ውስጥ ይህን ያክል እናንተ ላይ የሚያስደስት በተለይ ደግሞ በእሷ በኩል ሆናችሁ ስታዩት mood የሚያዝበት አይነት ቪዲዮ ካለኝ ዋ በላይ በጣም ነበር የምወደደው። በነገራችሁ ላይ ልውረድ። ተይ በእናትሽ፣ ተይ በእናትሽ። እንዴት ነሽ? ደህና ነሽ ወይ? ለጤናሽ ደህና? ታዲያ እኔ እኮ እንዲህ እኮ ነኝ፣ አክባሪ።
ኧረ ቆይ ችግር የለም።
አክባሪ ነኝ። ጀምር ከተባልኩ ጀምር ነው ለኔ።
እኮ ጀምር አልነበረም ያልኩህ፣ ግን ደህና ነኝ ይመስገን።
አትጀምር
ጀምር አሉህ ደግሞ የነበረው ሌላ ነገር ላናግርህ ነበረ።
ብቻ ወረኛ። ታናግሪኝ እንዴ?
ደህና ነህ?
ኑሮ ምናምን ነገር
እግዚአብሔር ይመስገን።
አሁን ወደ ቪዲዮ ጥልቅ እስቲ በሰላምታ ነው የሚጀመረው። እሺ እንደተለመደው ተመልካቾቼ
እንደውም ጥሩ አድርገሃል። አይ እንኳንም ቪዲዮ አስቀመጥክ። እንደውም
ምን
አሁን የምነግርህ ነገር እንደውም ለተመልካችም ቢሰማው ጥሩ ነው። ለብቻ ነበር ላናግርህ የፈለኩት፣ ግን ይሁን እንደውም በደንብ አብራራልሃለሁኝ በቤተሰቦቻችን ፊት።
ቪዲዮ ላይ እንደዛ እንትን አለ ቲክቶክ ላይ።
አይ ብቻ ላናግር የመጣሁት ምን መሰለክ፣ እኔ
ሰራሽ ግን በነገርሽ ላይ በጣም serious ይሆንሽ።
አይ serious ሆኛለሁ።
ሲቀጥል ወደ ቪዲዮዎቹ ገብተሽ እንደዚህ እንደዚህ አይነት ቪዲዮዎችን አይቻለሁ ብለሽ ልክ ልጀምር ስትይ ሰላም የቢኒ ቲዩብ ተከታዮች እንደምን አላችሁ? ደህና ናችሁ ወይ? እኔ ዳግም መጥቻለሁ። አርፍጄም ቢሆን አርፍጄ ስለመጣ ደግሞ ይቅርታ ምናምን ትያለሽ። የቀደመውን ቆርጠልሻለሁ። ሌላ ሌላ ነገር አውራሽ ቆርጠልሻለሁ። አሁን
አይ ቆይ አንዴ፣ ይሄ አሁን ስለ ቲክቶክ ቪዲዮ አልነበረም ላወራክ የመጣሁት፣ እሱ ቆይቷል ካሰብኩት ከነበረ ግን ሌላው የምሬን ነው።
የምርሽን ነው?
የምር
ቁም ነገር የማይቆረጥ ነው።
አይቆረጥም። ከፈለክ ቆረጠው፣ አትልቀቀው። ከፈለክ ልቀቀው፣ ከፈለክ አትልቀቀው። ግን ማናገር ነገር አለ። ጀምር።
ጀምርሽ።
ከፈለክ ማቆም ትችላለህ።
እሱ issue ን አይተን
issue ን አይተን ምን መሰለህ ያሰብኩት አሁን ባለፈውም በ prank ሰበብ መቅዲ ያለችውን ነገር በጣም እያሰብኩበት ነበር።
እንደሚሆን እናደርጋለን።
አብዲ ባለፈው የተለቀቀ ቪዲዮ ላይ ያለ prank ኡን።
አዎ።
እሺ።
ከዛ ውጪ በተጨማሪ ደግሞ ከሌላ ሰው ጋር ልሰራ ቀልድ አይደለም፣ የምሬን ነው።
እባክሽ ቀልድሽን ነው። ማን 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 እኔ ተመልካቾች፣ ይሄ ይቆረጣል፣ ይሄ ይቆረጣል።
አይቆረጥም፣ የምሬን ነው።
ቁም ነገር።
አትልቀቀው ከፈለግ ግን ማንነቱ ይቆይህና።
ዳጊ እኮ አንቺ ልሽ አንደኛ ስልኬም ካሜራውም ምኑ memory የለውም። ቀልዱ ቀልድ ነው።
ሲጀመር እኮ ነገርኩ፣ ቪዲዮን ጀምር አልነበረም ያልኩ። ያው እንደዚህ serious ሆኜ ጉዳዩን በስልክ ምናምን ብነግር ኖሮ እንደ ቀልድ ታልፈዋለህ ብዬ ነው በአካል አግኝቼ ላናግር የፈለኩት።
ምንድን ነው?
ሌላ ሰው ጠይቆኛል፣ አንተ ቪዲዮ ላይ አይቶ አብረን እንስራ ምናምን አለኝ። እሱም አሪፍ follower አለው፣ ጥሩ ይታያል ብዬ አስባለሁ እሱ ጋር።
የምርሽን ነው የምታወሪኝ?
በዛ ላይ ደግሞ መቅዲም ያለችው ሀሳብ ደግሞ በጣም እየከነከነኝ ነበር።
ምን ያለችው ሀሳብ? እኔ እኮ ነኝ ሀሳቡን የሰጠኋት እኮ ሲጀመር ራሱ።
ሁሉም ገባኝ። ሁሉም ነገር prank ነው፣ ግን ከ prank በስተጀርባ ደግሞ የሆነ ጭላንጭል እውነት ቢኖር ነው እንደዚህ አይነት ነገር የመጣው ብዬ አሰብኩ።
እና
ስለዛ
የምን ጭላንጭል እውነት? ምን የተለየ ነገር ኖሮት ነው? በቃ ማንኛውም ሰው collab አድርጎ እንደሚሰራው ቪዲዮ ሰራ።
ገባኝ።
ከዛ በተረፈ እንደ ማንኛውም ሰው እስከቻልነው አቅም ድረስ ቪዲዮ viral ከወጣ ጥቅም ካለው አብረን እንካፈላለን። ከዛ በተረፈ ደግሞ ስራዎችሽን ታስፋፊበታለሽ ተባብለናል። መስራት የምትፈልጊያቸውን promotion ኦች ትሰሪበታለሽ።
እነሱን ሁሉ ነገር አሁን የምትላቸውን ሁሉ ነገር ከዛኛው ሰው ጋር ስሰራ የማገኘው ነገር
ምን ያህል follower ኖሮት ነው? ቆይ እኔ በቂ ነገር የለኝም።
በቂ ነው እኮ ያንተም እኮ ለአንተ በቂ ነው። ግን
ቶሎ መለወጥ ትፈልጊያለሽ ምናምን ነገር አያስቅም። የእውነት ምን አይቀልድ ነው
እኔም ቀልድ አይደለም የምሬ ነው።
እንዴ ዳጊ?
እና አንደኛ መቅዲ በተናገረችው ነገር፣ ሁለተኛ ነገር ደግሞ እኔም የተሻለ opportunity ስለመጣልኝ ያንን ነገር ማሳለፍ አልፈለኩም። ከአንተም ጋር ከእሱም ጋር ደግሞ መስራት አልችልም
እሱማ እንደዛ ልልሽ እንደዛ ቆይ
የሚባል ነገር የለም። ስለዛ
ካሜራውን ላጥፋልሽና የምናወራው ነገር ካለ ቁም ነገር ላጥፋው።
ችግር የለውም። አለመልቀቅ ትችላለህ። ካሜራው ጠፋም አልጠፋም ይሄ መልቀቅም አለመልቀቅም ትችላለህ ከፈለክ። እንደውም ቤተሰቦቻችንም እንዲያውቁት ከፈለክ ለምን ዳጊ የት ሄደች የሚሉ ከሆነ በዚህ ማስረዳት ትችላለህ። እኔንም ሌላ ዩቲዩብ ላይ ሲያዩኝ የት ሄደች የሚለው ነገር ስለሚገለጥላቸው አለመልቀቅም ትችላለህ። ስለዚህ ከመቅዲ ጋር አሁን አብራችሁ collab ማድረግ ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ። እኔ እንግዲህ በዚህ ቤተሰብ ቻው፣ በሌላ ቤተሰብ ደግሞ እንገናኛለን ከተመልካቾች ጋር ማለት ነው።
ምን አይነት ቀልድ ነው አንቺ? ገና ገና ሁለት ቪዲዮ ተሰርቶ viral ይውጣ አይውጣ ይሳካልሽ አይሳካልሽ ሳታውቂ ድጋሚ ሌላ እንትን YouTuber ፍለጋ ትሄጃለሽ እንዴ?
ፈልጌ አይደለም እኮ ነው።
አይደለም። ቆይ ነገሩ ቀልዱ ቀልድ ነው። መለቀቅ አለመለቀቁ ሳይሆን አንቺ ራሱ እንዴት ታስቢ ነው ሌላ ሰው ሄደሽ የምታናግሪው?
ቀልድ አናግሬ አይደለም፣ እነሱ ናቸው ያናገሩ።
እና ቢመጡስ ታዲያ እዚህ ጋር አንድ almost ይሄ እኮ ቋሚ ስራ ቢሆን ከኔ ጋር ስለምንተዋወቅ ተናነቀን ካልሆነ በቀር ቋሚ ስራ ቢሆን ይሄን ታደርጊያለሽ? ትለቂያለሽ? አናግሪኝ።
አዎ እለቃለሁ እንዴ፣ የተሻለ ደግሞ ሰው ሲያገኝ እኮ እለቃለሁ አይደል? የምትሰራው ነገር ካለ ሰው የተሻለ ደሞዝ የተሻለ ስራ እድገት ሲያገኝ እኮ ወደ ሌላ shift ያደርጋል እንጂ ስለምንተዋወቅ ምናምን ብሎ ነገር የለም።
እኔ ስለምንተዋወቅ መስሎኝ እኮ ከዚህ በፊት እኮ ከሌሎች ሰዎች ጋር የመስራት እድል እኔ አልነበረኝም።
ጓደኝነታችን
አሁን ላይ ከአንቺ ጋር እንደምሰራ announce ካደረኩ በኋላ ነገሮችን ካስተካከልኩ በኋላ ነው መጣሽ እንትን የምታደርጊው።
እሺ ቆይ ስማኝ፣
ተይው በቃ ካሜራውን ይዘሽ በኋላ እንገናኛለን።
የምር የምር ነው እኮ።
ልቀቂ።
እሺ
ኦ ዳግም
okay ነው።
ምኑን ነው አውቀሽ?
Okay
ምኑን ነው አውቀሽ?
okay Prank
ምኑን? እስቲ ማርያምን በይ።
አለመስራት እችላለሁ፣ መሄድ እችላለሁ።
ጨናቃ።
እንደውም የተሻለ prank ነበር ያሰብኩት።
ቀለል አድርጌ ላጠማ።
ኧረ
ባረገውስ ግን መብትህ ነው፣ መብትህ ነው
እ አሁን እኮ ድንጋይ ልፈልግ ነበር እኮ የሄድኩት።
አይደለ? እስከ ነበር
ድንጋይ ልፈልግ እኮ ነው ልሄድ መስሎሽ ነው እንዴ?
መስሎኝ እኮ ነው። ድንጋይን ብታመጣ ጥሩ ነው።
ሂጂ። ለነገሩ አይለቀቅም። አይ አትልቀቀው ብለሽኛል።
ኧረ አይለቀቅም። Prank ነው፣ prank ነው።
አዎ okay።
ተረጋጋ። ከአንተ ጋር ነው የምሰራው፣ ከአንተ ጋር ነው የምሰራው።
አይ በቃ ከእኔ ጋር ነው የምትሰሪው?
እውነት ተረጋጋ።
አቸዋለሁ።
የሚያዋጣሽን ሰው እንትን በይ ለመሰለሽ እኔ
አሁን መቅዲ መጀመሪያ ላይ ይሄ ቪዲዮ ደስ ይላትና ወደ መጨረሻ ይከፋት ወይስ ምንድን ነው የሚሰማት?
እኔ ራሱ አሁን ማለት ነው ቅድም ደስ ብሎ ነበር፣ አሁን ሊከፋኝ ነው። ለምን እንደሆነ ታውቂያለሽ?
አውቄ ስለሆነ ልውጣ አይደለም መቅረት ይችላል ስለሆነ እና
አይደለም አይደለም፣ ቆይ አይደለም አይደለም፣ ከምን ተነስተሽ ይሄን አሰብሽው ነው ጥያቄው።
እንዴ በራሳችሁ ነው። እናንተ ሀሳብ ሰጣችሁ፣ ለምን አልጠቀመውም ይሄን ሀሳብ ብዬ ተፈመሰ።
አይደለም በቃ ተፈመሳ ተፈመሰ። የሆነ ሰውማ ለምን collab አድርገን አንሰራም ብሎሻል።
አይ ማንም አላየም። በዚህ አጋጣሚ ማለት ከፈለጋችሁ
እቺ ልጅ አሁን ከዚህ ቪዲዮ በኋላ ላትገኝ ነበረ። እግዚአብሔር ረድቷት ነው እስካሁን ድረስ ያደረገ ነው።
አይ ማለት ከፈለጋችሁ ከዚህ በኋላ አይቼ ሞስን
በጣም
እና የምትፈልጉ ሰዎች ካላችሁ ባካችሁ contact አድርጉኝ። ባለፈውም ስልኬን አስቀምጣለሁ ብዬ ነበር፣ አላስቀምጠውም። በአሁኑ እኔ edit አደረግና እኔ ስልኬን አስቀምጣለሁ፣ አስቀምጥ ይሆናል።
አይቀመጥ እንትን ነው። አሁን በዚህ አይነት ማለት ነው በእርግጠኝነት በስሟ አንድ 10 follower 10,000 follower ከሞላላት በኋላ መሰሎችን ይዤ ልግ
እገነጠላለሁ እገነጠላለሁ።
ከዛ የራሷን ሎጎና profile ምናምን ነገር ታደራጅና በእርግጠኝነት ከቀጣይ ቪዲዮ በኋላ እኔ ጋር የማትገኝ ትሆናለች እቺ ልጅ።
ዩቲዩብ ቻናል ላይ እዛ ነው በቃ። እናመሰግናለሁ ስለተከታተላችሁ። እስከ
ግን ብዙ አትኮሳተሪም፣ ደስ ያለሽ ነው። እንዲህ ነው
አይደለም ሳቂ እየመጣ ነበር፣ መሀል መሀል ላይ እየሳኩ ነበር። አንተ ኧረ እኔ አውቄ አይደለም ምናምን አልኩ እንጂ ሳቂ እየመጣ
እንዴ? እኔ እኮ የምቆራርጠው ነገር መሀል ላይ ግን ልጠረጥር ነበረ prank ይሆን እንዳይሆን ምናምን ነገር ስል ማለት ነው።
ከፈለክ ካሜራውን አቋርጦ ስለ prank አይደለም
ከዛ አቋርጠው ስል ዞር ዞር እያልኩ ደግሞ በሸሎ ሌላ ቦታ ካሜራ ካለ ሰው ካለ ምናምን ብዬ ሳስብ ያለንበት ቦታ ጸደ የ green area ነው።
ማንም
ምንም የተለየ ካሜራ የሚይዝም እንደዚህ አይነት ሞራል የላትም። ደግሞ ዳግም ሳቃት እኔ
በራሱ ጊዜ አስጀምረው ካሜራውን አስጀምረ መግቢያ ሰርተ ጠብቀኝ አልኩት። በዚሁ እንዲስተካከልልኝ መጥቼ ደግሞ ጓ አልኩኝ። ለምን ጀምረ ጠበቀኝ ብዬ እንደዛ ነው።
High five high five። እኔ ግን ክፉ ነኝ። አይሽ ውልቅ በይ ነው ያልኩት።
አይታችኋል። ወደኋላ ይኸውላችሁ ካመለጣችሁ ወደኋላ እዩት ምን እንዳለ ሊያለቅስ እምባ ሊያወጣ ሲል ነው እባክህ እባክህ ብዬ እንደዛ ነው።
ጠንከር ያለ የወንድ ልጅ
አሁን ግን ቲክቶክ ያልኩህን መስራት እንችላለን።
የቲክቶኩን ሀሳብ ላይ ስለ ቲክቶኩ ከመግባታችን በፊት
በቃ ህዝብ ያለ ነው ያለ ነው።
አይ ትንታኔውን ብትነግሪኝ ማነው እንደዚህ ሀሳብ ያመጣልሽ ነው እንደ የጠየቀሽ ካለ ንገሪንና ዝውውር ፈጽመን የሁለት ቪዲዮ የስራ ልምድ ጽፈን የአንድ የ4000 የ5000 view እና የአንድ ደግሞ የ3000 ምናምን view ሰርቲፊኬት ይሰጥሻል።
ልምድ ጽፋችሁ ከዛ
ሰርቲፊኬት ይሰጥሽና የስራ ልምድ አድርገሽ ትወስጃለሽ። ከዛ የፈለግሽው ቦታ ሄደሽ ትሰሪያለሽ።
ሰምታችኋል። በኋላ ለምን ከሱ ዩቲዩብ ወጣሽ፣ ለምን ሌላ ዩቲዩብ ላይ አየንሽ ብትሉ የራሱ
እስቲ አሁን ከዚህ ልጅ ጋር መስራት የማይፈልግ ጎበዝ።
ጉብል
እኔ ጋር ደግሞ ልዩ ጥቅማ ጥቅሞች አሉ። በነገራችሁ ላይ ቪዲዮ ሰርቼ እንትን ስል ሰዎች ምሳ በላለሁ፣ ምሳ በላለሁ።
አሁን ጥቅማ ጥቅም ልታሰፉ እሱ እንኳን ቪዲዮን ባሰሩም ያበላል ለጋስ ነገር ነው።
አይ የእውነት ደስ ብሎኛል። ስለዚህ እንትን እናድርግ፣ እንደ አዲስ ስልክሽን አምጪና እንደ አዲስ ሰላምታ ሰጠን።
አዎ ሁለተኛው ቪዲዮ የቲክቶክ ቪዲዮም ከዚህ ቀጥሎ በተመሳሳይ ልብስ በተመሳሳይ ቦታ ታገኙታላችሁ።
ስለ ቲክቶክ ቪዲዮዎች ተመሳሳይ ቦታ በተለያየ ጊዜ ይሄኛው prank እዚህ ድረስ ይቆይ ነበረ። ልዝጋልሽ ወይስ ትዘጊዋለሽ?
እዚህ ከአንተ ችግር እኔ ሌላ ቪዲዮ ላይ ስለምዘጋም ስለምከፍትም እድል ውስጥ
አንቺ ዝጊ። የእውነት አንዳንድ ቀልዶች እየቆዩ ሲሄዱ እየመረሩ ይሄዳሉ። አንቺ ስነ ስርዓት ይኑርሽና ቀልብሽን አደብሽን ሰብሰብ አድርገሽ ወደ ቪዲዮዎች ተመለሽ።
እስካሁን ስለተከታተላችሁ
የማይሆን ከሆነ በ40 ሰዎች በ40,000 ሰዎች ስም ፊርማ አሰባስቤ
እከስሻለሁ። እሺ እስካሁን ስለተከታተላችሁን በጣም እናመሰግናለን።
አራለሽ።
ቪዲዮውን like፣ share፣ subscribe ማድረግ እንዳይረሳ።
ይህ ፊት አዲስ ከሆነ ያ
እንዴት ነበረ? አዎ ይህ ፊት አዲስ ከሆነ subscribe አድርጉ።
አይ የረሳሽው ነገር የለም።
የረሳሁት ነገር ካለ ቀጥል
የኔ ተመልካቾች እቺ ጉብል ከኛ ጋር እንድትቀጥል የምትፈልጉ ከሆነ comment ላይ፣ የማትፈልጉ ከሆነ ደግሞ ከዚህኛው ቪዲዮ በኋላ የሚያዋጣሽ ሰው ጋር ሂጂ እንድንላት ሀሳብ አስተያየታችሁን እንዳትነፍጉን።
አስቀምጡልን።